ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ጉዳዮች ተመልሼ መጥቻለሁ። በዚህ ሰዓት እንግዲህ በዋነኝነት የምንመለከተው ሁጎ ኢኪቲኬን የተመለከተውን ዘገባ ይሆናል። ሊቨርፑሎች ኢንትራ ፍራንክፈርትን አነጋግረዋል እየተባለ ይገኛል። በዚህ ዙሪያ እንግዲህ ብናነሳቸው ነጥቦች ይኖራሉ። በተጨማሪም እንግዲህ ሊቨርፑሎች የማንቸስተር ዩናይትድ የአካዳሚ አሰልጣኝን ለመቅጠር ተቃርበዋል እየተባለ ይገኛል። እነዚህን ሁለት ጉዳዮች የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በእናንተ አስተያየትስ የትኛው ተጫዋች ወደ ሊቨርፑል ቢመጣ ይሻላል ብላችሁ ታስባላችሁ? ከአጨዋወትም ከ financial ም point of view ማለት ነው። አሌክሳንደር ኢሳቅ ቢመጣ ይሻላል ወይስ ሂጎ ኢኪቴኬ ቢመጣ ይሻላል የሚለውን ነገር ከነ ምክንያታችሁ እንግዲህ እዚሁ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው ዘ አትሌቲክስ ይዞት የወጣውን ዘገባ ነው። እንደ ዘ አትሌቲክስ ዘገባ ከሆነ እንግዲህ ሊቨርፑሎች የማንቸስተር ዩናይትድን የአካዳሚ አሰልጣኝ የሆነውን ሲሞን ዊልስን ለመቅጠር በጣም ተቃርቧል እያለን ይገኛል። ይህንን አሰልጣኝ ሊቨርፑሎች የፈለጉት እንግዲህ አዲሱ ከ18 ዓመት በታች ቡድኑን እንዲያሰለጥን ነው እየተባለ የሚገኘው። እንደሚታወቀው እንግዲህ ሊቨርፑሎች 2024/25 የውድድር ዘመን ከተጠናቀቀ በኋላ እንግዲህ ለረዥም ጊዜ በሊቨርፑል ቤት ሲያገለግል የነበረውና የ18 ዓመት በታች ቡድን አሰልጣኝ ከነበረው ጋር ከማርክ ብሪጅ ዊልኪንሰን ጋር መለያየታቸው አይዘነጋም። በዚህ ሰዓትም እንግዲህ ዊልኪንሰን የሀደርስፊልድ ታውን የዋናው ቡድን የ coaching staff አባል መሆኑ አይዘነጋም። ለዛም ሲል ነው እንግዲህ ከሊቨርፑል የለቀቀውና እሱን ለመተካት እንግዲህ የተለያዩ አሰልጣኞችን ሲመለከቱ ነበር። እናም ሲሞን ዊልሰን እንግዲህ ለሊቨርፑል የ18 ዓመት በታች ቡድን ይሆናል በሚል እንግዲህ ውይይቶች እየተደረጉ ነው የሚገኙት። እንደዚሁም እንግዲህ ውይይቶቹም እንግዲህ ሊጠናቀቁ ተቃርበዋል ነው እየተባለ የሚገኙት። መረጃዎቹም አያይዞም እንግዲህ ሊቨርፑሎች ይህንን አሰልጣኝ እንደሚያገኙ ሙሉ እምነት አላቸው እየተባለ ይገኛል። ይህ አሰልጣኝ እንግዲህ ባለፈው አመት ነበረ ማንቸስተር ዩናይትድን የተቀላቀለው። አንድ አመት ብቻ ነው በማንቸስተር ዩናይትድ የቆየው። በዚህም ቆይታው እንግዲህ የማንቸስተር ዩናይትድን ከ14 ዓመት በታች ቡድንም ሲያሰለጥን ነበርና በዚህ ሰዓት እንግዲህ ሊቨርፑሎች ይህ አሰልጣኝ ለ18 ዓመት በታች ቡድን ይሆናል በሚል እንግዲህ ለመቅጠር በጣም እየተቃረቡ ነው እየተባለ የሚገኙ። እንደሚታወቀው እንግዲህ ሊቨርፑሎች የተለያዩ ለውጦችን እያደረጉ ነው የሚገኙት። በቅርቡም እንግዲህ በአካዳሚ ደረጃ የበረኞች አሰልጣኝ እንደዚሁም ደግሞ ከ21 ዓመት በታች ቡድን አሰልጣኝ መቅጠራቸው አይዘነጋም። አሁን ላይ ደግሞ ለ18 ዓመት በታች ቡድኑ ለመቅጠር እንግዲህ ተቃርቧል። ባለፈው እሁድ እንግዲህ ጨዋታ ነበራቸው ከ18 ዓመት በታች ቡድኑ። ይህንን ጨዋታ እንግዲህ ከ15 ዓመት በታች ቡድን አሰልጣኝ በሆነው ሰው ነው እንግዲህ ተመርቶ ጨዋታውን ያደረጉትና አሁን እንግዲህ ለራሳቸው ዋና አሰልጣኝ ሊቀጠርላቸው ተቃርበዋል። ሌላኛው በዋነኝነት የምንመለከተው ጉዳይ ደግሞ ሁጎ ኢኪቴኪን የተመለከተውን ዘገባ ይሆናል። ዴቪድ ኦርንስቲን ዘ አትሌቲክስ ላይ እንደጻፈው ከሆነ እንግዲህ ሊቨርፑሎች ይህንን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። እንደዚሁም ከኢንትራ ፍራንክፈርት ጋርም ግንኙነት አድርገዋል እያለን ይገኛል። ይህንን ተጫዋች እንግዲህ ሊቨርፑሎች የአሌክሳንደር ኢሳቅ ምትክ አድርገው ነው የያዙት። በብዙ ነገሮች እንግዲህ በ profile ደረጃ ከዚህ ተጫዋች ጋር በጣም ተመሳሳይነት አለው ነው እየተባለ የሚገኘውና ወይ ኢሳቅን ከኒውካስል ያስፈርማሉ፣ እሱን ካላስፈረሙ ደግሞ ሁጎ ኤኪቲኬን ለማስፈረም ጥረት ያደርጋሉ ነው እየተባለ የሚገኘውና አሁን እንግዲህ ግንኙነት አድርጓል። በዚህ ተጫዋች ዙሪያ እንግዲህ አንድ ማንሳት ያለብን ነጥብ ምንድን ነው? ኒውካስል ዩናይትዶችም እንግዲህ ይህንን ተጫዋች ለማስፈረም ፍላጎት አላቸው። እንደውም ትናንትና ከትናንትና ወዲያ እንግዲህ ይህን ተጫዋች ለማስፈረም ለኢንትራ ፍራንክፈርት የ75 ሚሊዮን ዩሮ ወይም ደግሞ 65 ሚሊዮን ፓውንድ ጥያቄ አቅርበው ነበር። ነገር ግን ደግሞ ኢንትራ ፍራንክፈርቶች ወዲያውኑ ነው ውድቅ ያደረጉት። በዚህ ሰዓት እንግዲህ የሚታመነው ምንድን ነው? ኢንትራ ፍራንክፈርቶች ከዚህ ተጫዋች 100 ሚሊዮን ዩሮ ወይም ደግሞ 86 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኘውና ኒውካስል ዩናይትዶችም እንግዲህ ይህን ያህል ገንዘብ ለመክፈል ፈቃደኛ ከሆኑ ኢንትራ ፍራንክፈርቶች ይህንን ተጫዋች ለመሸጥ ፈቃደኛ ናቸው ነው እየተባለ የሚገኘው። እናም እስከ ዛሬ ጠዋት ድረስ እንግዲህ ማንም ክለብ እነሱን ቀርቦ ያናገራቸው የለም ከኒውካስል ውጪና ኒውካስል ዩናይትዶች ብቻ ነበሩ ለኢንትራ ፍራንክፈርቶች ይህንን ተጫዋች ማስፈረም እንደሚፈልጉ ያሳወቁት። አሁን ላይ ግን ሊቨርፑሎች ይህንን ነገር አሳውቀዋል ነው እየተባለ የሚገኘውና ኒውካስል ዩናይትዶችና ሊቨርፑሎች እንግዲህ የቼዝ ጨዋታ የያዙ ነው የሚመስሉት። ምክንያቱም እንግዲህ ሁለቱም ክለቦች ተመሳሳይ አጥቂዎችን ነው እየፈለጉ የሚገኙት። ኒውካስል ዩናይትዶችም አሌክሳንደር ኢሳቅን ማቆየት ይፈልጋሉ፣ ሊቨርፑሎችም አሌክሳንደር ኢሳቅን ማስፈረም ይፈልጋሉ። ሁለቱም ደግሞ አሌክሳንደር ኢሳቅን የማያገኙ ከሆነ ደግሞ ሁጎ ኢኪቲኬን እንደ አማራጭ አድርገው ነው የያዙትና ከሁለት አንዱ ቡድን እንግዲህ አንደኛውን ተጫዋች ይዛል፣ የቀረው ደግሞ ሌላኛውን ተጫዋች የማስፈረም chance ኡ በጣም የሰፋ ነውና ምናልባትም እንግዲህ ኒውካስል ዩናይትዶች ሊቨርፑሎችን ለማስገደድ እየተጠቀሙበት ያለ ተጫዋችም ሊሆን ይችላል። ምክንያቱም እንግዲህ ታዋቂ የሚባሉ ጋዜጠኞች የተለያዩ ዘገባዎች እንደተናገሩት ከሆነ እንግዲህ ሊቨርፑሎች ሁለት target ኦች አሏቸው በዚህ የክረምቱ የዝውውር መስኮት 9 ቁጥር ላይ። አንደኛው አሌክሳንደር ኢሳቅ ነው። ሁለተኛው ደግሞ ሂጎ ኢኪቲኬ።
ነውና ኒውካስል ዩናይትዶች አሌክሳንደር ኢሳቅን ማጣት አይፈልጉም እና ቀጥታ እንግዲህ ሁጎ ኢኪቲኬን ለማስፈረም ጥረት በማድረግ እንግዲህ ሊቨርፑሎች ተቻኩለው ኒውካስል ዩናይትዶች ሁጎ ኢኪቲኬን ከማስፈረማቸው በፊት እኛ ማስፈረም አለብን ብለው ወስነው ሁጎ ኢኪቲኬን ሄደው እንዲያስፈርሙ ሊያደርጓቸው የሚችሉበት chance አለና ለማስገደድም እየተጠቀሙበት ያለም ሙከራም ሊሆን ይችላል። ሁለተኛው ደግሞ ምንድን ነው? አሌክሳንደር ኢሳቅን እናጠዋለን በሚልም እንግዲህ ለእሱ ምትክ እንዲሆናቸው ሁጎ ኢኪቲኬን እያነጋገሩት ሊሆን ይችላል። በዚህም አለ በዛም ግን ሁለቱም ክለቦች እዚህ ተጫዋች ላይ ፍላጎት አላቸው። ሊቨርፑሎችም እንግዲህ በዛሬው እለት ሄደው አነጋግረዋል ኢንትራ ፍራንክፈርትም። ምናልባትም እንግዲህ ሊቨርፑሎችም ኒውካስል ዩናይትዶችን ለመጫንም እያደረጉት ያለ ጥረት ሊሆን ይችላል። እንደሚታወቀው እንግዲህ ትናንትና ላይ በወጡት ሰበር መረጃዎች መሰረት እንግዲህ ሊቨርፑሎች ኒውካስል ዩናይትዶችን contact አድርገዋቸዋል በአሌክሳንደር ኢሳቅ ዙሪያ ነው እየተባለ የሚገኘውና ሊቨርፑሎች እንግዲህ በቀጣይ አንድ ሳምንት ውስጥ፣ ምናልባትም በቀጣይ ጥቂት ቀናቶች ውስጥ በአሌክሳንደር ኢሳቅ ዙሪያ እንግዲህ ውሳኔዎች እንዲወሰኑላቸው ይፈልጋል ነው እየተባለ የሚገኘው። ኒውካስል ዩናይትዶች ተጫዋቹን ይሸጡታል ወይስ አይሸጡትም የሚለውን ነገር እንግዲህ በቶሎ ማወቅ ይፈልጋሉ። የማይሸጡት ከሆነና ለሊቨርፑሎች ይህ ዝውውር አስቸጋሪ የሚሆን ከሆነ ግን በቀጥታ ወደ ሁጎ ኢኪቴኬ እንደሚያዞሩ እንግዲህ የተለያዩ መረጃዎች ሲወጡ ነበረ። ለዛም ነው እንግዲህ በሁጎ ኢኪቴኬ ዙሪያ ኢንትራ ፍራንክፈርቶችን ያነጋገሯቸው እየተባለ የሚገኘው። ቅድም እንዳልኳቸው ደግሞ ሁጎ ኢኪቴኬ ሊቨርፑሎች የሚፈልጉት አይነት profile ያለው ተጫዋች ነው። ቁመቱ ረዘም የሚል ነው። እንደዚሁም ደግሞ ፈጣን የሚባል ነው። Technically ም ጎበዝ ነው። ጎልም ማስቆጠር የሚችል ተጫዋች ነውና ሊቨርፑሎች የሚፈልጉት አይነት profile አለው። በተጨማሪም ደግሞ ሊቨርፑሎች ብዙ ጊዜ ተጫዋቾችን ሲያስፈርሙ ምንድነው ወጣት ተጫዋቾችን ነው የሚመለከቱት። ለ first team መጫወት የሚችል ወይም ደግሞ ለዋናው ቡድን መጫወት የሚችል ተጫዋች፣ እንደዚሁም ደግሞ ለቀጣይ ዓመታትም ደግሞ ራሱን በደንብ ማሻሻል የሚችል ተጫዋችን ነው እንግዲህ ብዙ ጊዜ ሲመለከቱ የተመለከትነው። በዚህም አንጻር ብንመለከተው ደግሞ ሁጎ ኢኪቴኬ ትክክለኛው ተጫዋች ነው። ምክንያቱም ገና 23 ዓመቱ ላይ ነው የሚገኘው። እንደዚሁም ደግሞ ለኢንትራ ፍራንክፈርትም ያለፈው season በጣም ብዙ ጨዋታዎችን አድርጎ ጎሎችንም ማስቆጠር ችሏል። በአጠቃላይ በቡንደስሊጋው እንኳን ከተመለከትነው 33 ጨዋታዎችን ማድረግ ችሏል። አንድ ጨዋታ ብቻ ነው ያለፈውና ያም ደግሞ ብዙ experience እንዳለው የሚያስመለክት ነገር ነው። በተጨማሪም ደግሞ ጎሎችንም ያስቆጥራል። እንደዚህም ደግሞ ለቀጣይ ዓመታትም መሻሻል የሚችል ተጫዋች ነው፣ ገና ወጣት ከመሆኑ አንጻር ማለት ነውና ሊቨርፑሎች የሚፈልጉት አይነት ተጫዋች ነው። በ goal contribution ስንመለከተው ደግሞ ባለፈው season 2024/25 season ላይ እንግዲህ በሁሉም competition ኖች ላይ 22 ግቦችንና 12 assist ማስመዝገብ ችሏል። የ34 የጎል contribution ማድረግ የቻለ ተጫዋች ነው፣ በ48 ጨዋታዎች አካባቢ ማለት ነው። በቡንደስሊጋው ብቻ ከተመለከትነው ደግሞ 33 ጨዋታዎችን ማድረግ ችሏል። ቅድም እንዳልኳችሁ አንድ ጨዋታ ብቻ ነው ያመለጠው። ከነዚህ 33 ጨዋታዎች ደግሞ 15 ግቦችና 8 assist ኦችን ማስመዝገብ ችሏል። በአጠቃላይ ደግሞ የ23 የጎል contribution ማድረግ ችሏል። በተመሳሳይ መልኩ አሌክሳንደር ኢሳቅን ከተመለከትነው እንግዲህ 34 የፕሪሚየር ሊግ ጨዋታዎችን ማድረግ ችሏል። 23 ግብና 6 assist ማስመዝገብ የቻለ ተጫዋች ነው። ይህም ማለት እንግዲህ 29 የጎል contribution ኖችን ማድረግ ችሏል ማለት ነውና ልዩነታቸው ያን ያህል ብዙ የሚባል አይደለም። በእርግጥ በቡንደስሊጋው መጫወትና በፕሪሚየር ሊጉ መጫወት የራሱ የሆነ ልዩነት አለው። ነገር ግን ደግሞ በጎል contribution አንጻር ስንመለከታቸው ብዙ ልዩነት የላቸውም። በእድሜ ግን የ2 ዓመት ልዩነት አላቸው። ሁጎ ኢኪቲኬ በ2 ዓመት የሚያንስ ተጫዋች ነውና ብዙ ከዚህ በኋላ ራሱን ማሻሻል የሚችልበት እድሜዎች አሉትና ሊቨርፑሎች እንግዲህ እንደ አማራጭ ይዘውታል። እዚህ ጋር እንግዲህ አንድ ማየት ያለብን ነገር ምንድን ነው? ሁለቱም ተጫዋቾች ለሊቨርፑል በጣም ትክክለኛ አማራጭ ናቸው። አሌክሳንደር ኢሳቅ ቢመጣም የራሱ የሆነ quality ዎች ያሉት ተጫዋች ነው። በእርግጥ የሚመሳሰሉ ነገሮች ቢኖሯቸውም ነገር ግን ደግሞ በፕሪሚየር ሊጉ እንግዲህ ላለፉት 3 ዓመታት መጫወት ችሏል። ያ ነገር ደግሞ ለሊቨርፑሎች ትልቅ ጥቅም ይሰጣቸዋል። ነገር ግን ደግሞ ጉዳቱ ትንሽ የሚያሳስብ ነገር ይመስለኛል። ብዙ ጨዋታዎችን በጉዳት ባያመልጡትም ነገር ግን ደግሞ አንዳንድ ጊዜ የሚያመልጡት ጨዋታዎች ደግሞ በጣም ትልልቅ የሚሆኑበት አጋጣሚዎች አሉ። በመሀል በመሀል አንዳንድ ጨዋታዎች ሲያመልጡትም ተመልክተነዋል እና ከዛ angle ስንመለከተው ሁጎ ኢኪቲኬ የተሻለ ይመስለኛል። ነገር ግን ደግሞ ከልምድ አንጻር እንደዚሁም ፕሪሚየር ሊጉን ከመልመድ አንጻር በዚህ ሰዓትም ካላቸው የብቃት ደረጃ አንጻር ስንመለከተው አሌክሳንደር ኢሳቅ በጣም ትክክለኛው አማራጭ ነው። ነገር ግን ደግሞ አሌክሳንደር ኢሳቅን ባናገኘው ደግሞ ሁጎ ኢኪቲኬ በጣም የተሻለው አማራጭ ነው ከሌሎቹ አንጻር ስንመለከተው እና ሊቨርፑሎች እንግዲህ ከሁለት አንዱን ያገኛሉ ተብሎ ነው የሚጠበቀው። ማንኛውም ተጫዋች ይምጣ፣ ሁጎ ኢኪቲኬም አሌክሳንደር ኢሳክም ይምጣ፣ ብቻ ግን በጣም በፍጥነት መሰራት መቻል አለበት ብዬ ነው የማስበው። ምክንያቱም እንግዲህ ፕሪሚየር ሊጉ ሊጀምር የ36 ቀናቶች ብቻ እድሜ ነው የቀረውና በጣም በፍጥነት ቶሎ መጥተው የቅድመ ውድድር ዝግጅትንም ከሙሉ ቡድኑ ጋር አብሮ በመስራት እንግዲህ ለቀጣይ ዓመት ዝግጁ መሆን መቻል አለብን። ከዚህ በፊት እንደተመለከትነው እንግዲህ የተለያዩ ተጫዋቾች ወደ መጨረሻ አካባቢ ፈርሙ እንግዲህ እንደ ሌሎቹ ተጫዋቾች ቶሎ አይላመዱም ቡድኑና ያም ነገር ስንቸገርበት ተመልክተናል። አሁን ለምሳሌ እንኳን የአምናው ያለፈውን season ብንመለከተው ራሱ አሰልጣኝ አርኔ ስሎት ሙሉ ቡድኑን አግኝቶ አይደለም pre-season ኑን የጀመረው። በተለይ ደግሞ በአውሮፓ ጨዋታዎች ምክንያትም እንግዲህ አንዳንድ ተጫዋቾች ዘግየት ብለው ነው የመጡት። እንዲሁም አንዳንዶቹ የፕሪሚየር ሊጉ ሊጀምር 3 ቀን 4 ቀን ሲቀረው ብቻ የመጡም ተጫዋቾች አሉና ያ ነገር ደግሞ ሁልጊዜም ለአሰልጣኞች አስቸጋሪ ነው የሚሆነው። ምክንያቱም እንግዲህ አሰልጣኝ አርኔ ስሎት በዛ ሰዓት እንግዲህ አዲስ አሰልጣኝ ነው የነበረው፣ አዲስ ፍልስፍና፣ አዲስ አጨዋወት ይዞ ነበር የመጣውና ያንን ነገር ለተጫዋቾቹ ለማስረዳት ጊዜ ይፈልጋል፣ ጨዋታዎችን ይፈልጋል እና በጣም በፍጥነት ተጫዋቾች በተሰባሰቡ ቁጥር እንግዲህ አሰልጣኙ ወደሚፈልገው አይነት አጨዋወት ለመምራት የተሻለ ጊዜን ያገኛልና አሁንም እንግዲህ ሊቨርፑሎች ከዚህ በኋላ ለሚያመጧቸው ተጫዋቾች እንግዲህ በጣም በፍጥነት መስራት መቻል አለባቸው ብዬ አስባለሁ። ምናልባትም እንግዲህ ከዚህ በፊት ከነበሩትም የበለጠ እንዲሆን ያስፈልጋል። ነገር ግን ደግሞ እንደዚህ አይነት ውድ ተጫዋቾች ደግሞ በቀላሉ ዝውውሮቹ ይጠናቀቃሉ ተብሎ አይጠበቅም። ምናልባትም ሊጠናቀቅ የሚችለው ምንድነው? ኒውካስል ዩናይትዶች ይህን ያህል ገንዘብ እንፈልጋለን ልክ እንዳሉ ወዲያው ሊቨርፑሎችም ምንም አይነት ሳይከራከሩ በቃ እሺ እንኩ ብለው የሚሰጧቸው ከሆነ ብቻ ነው በፍጥነት ሊጠናቀቁ የሚችሉት። ካልሆነ ግን በትንሹ 2 ሳምንት፣ 3 ሳምንት፣ አንድ ወር መፍጀታቸው አይቀርም እና ያ ደግሞ ለሊቨርፑል ለቀጣይ season የራሱ የሆነ እንቅፋት ሊሆንበት ስለሚችል ሊቨርፑሎች እንግዲህ በተቻላቸው መጠን እነዚህ አይነት ዝውውሮችን በጣም በፍጥነት ቢጨርሱ ብዬ አስባለሁ። የእናንተን ሀሳብ እንዳለ እንግዲህ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።